ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? ውሎ እንዴት ነው ውዶች? እኔም ብቻ ነው ይሄ ቪዲዮ የገረመኝ። እቺን አሮጊት ጅብ ጋለበች ብሎ ነው እንግዲህ ቀጥቅጦ የገደላት። ሴቱም ወንዱም እያሳቀ እያሽካኩ ቪዲዮ እየቀረጹ በድንጋይ እየወገሯት። አረ ምን አይነት ዘመን ላይ ነን ያለ ነው? ኢትዮጵያ ግን በቃት ወይ ደግሞ በቃት ብሎ የሆነ ደህና መንግስት ወይ ደግሞ ህዝቡ ራሱ ራሱ ማስተዳደር ካልጀመረ፣ ሰው አንድን የሆነ ብሔር፣ ለምሳሌ እኔ ኦሮሞ ነኝ፣ አማራ ሲያልፍ ሳቅሽ ተብዬ ልገደል እችላለሁ ወደፊት። ለምሳሌ ነው የምላችሁ። አንድ ብሔር እልፍ ስል ያን ብሔር አይተሽ ሳቅሽ ፈገግ አልሽ ብዬ ሊደፉኝ ሁሉ ይችላሉ ማለት ነው። በዚህ አይነት እቺ አሮጊት ጅብ ከጋለበች ጅቡ የት አለ? ማን አያት? እጅ ከፍንጅ ከያዟት ለምን ከነጅቡ አልገደሏትም? ለምን ከነጅቡ አስሮ አልገደሏትም? ጅብ መጋለብ አይደለም፣ ከፈለገች አሳማም ትጋልብ፣ ሌላ እንስሳም ትጋልብ፣ ምን አገባቸው? ቡዳ ከተባለ ሀገራችን ውስጥ ቡዳ ብዙ ቡዳ አለ፣ normal ነው። እንደው እቺ አሮጊት እስኪ ምን አለች ደግሞ? ምን አለ አስሮ ቢያስቀምጧት፣ እሺ ትቀመጥ ትብላ። እንደው ቡዳ ሆነ ሰውን ትበላለች። እኔ ወላሂ ለዚህም ወደ ክፍለ ሀገር ወይ የተማረ ሰው የለ፣ ወይም መክሮ ወደ ቀጥተኛው መንገድ የሚያመጣቸው የለ፣ ወይ በሃይማኖት ጠንካሮች አይደሉም። የትኛው እምነት ተከታይ ሆኑ አንድ ነገር ኮሽ ባለ ቁጥር በቃ ያኔ እኮ አንዱ ነው እቺ ሴትዮ ጅብ ትጋልባለች ብሎ የተናገረው ህዝቡን ሰብስቦ እንደዚህ የሚወግራት። ወንድ ከሆኑ ለምን ጅቡንም አስሮ አልገደሉትም? ጅብ ከጋለበችስ ምንድን ነው እንትኑ? ቡዳ ከተባለ ቡዳ አለ፣ ሁሉም ቦታ ነው ያለው። ይሄ normal ነው ማለት ምንም ይሄን አክል ሰውን ይገላል ይደፋል የሚባለው ውሸት ነው። እናንተ ደግሞ አንድ ነገር አለ ካላችሁ በእምነታችሁ ጠንካራ ሆናችሁ፣ ሙስሊም ከሆናችሁ በእምነታችሁ ጠንካራ ሆናችሁ ቁርአን መቅራት ራሳችሁ ላይ ያ ነገር እንዳይቀናወታችሁ፣ ክርስቲያንም ከሆናችሁ የራሳችሁ እምነት አላችሁ፣ በእምነታችሁ መጠንከር ነው። የምን ጅብ ጋለበች ቡዳ አለባት ሰውን ትበላለች ብሎ ሰውን ቀጥቅጦ መግደል ነው። አረ እንደው ሀገሪቷን እንዳንል ሀገሪቷ ምን አረገችን? ፈጣሪ የተባረከ ሀገር ሰጥቶናል። ህዝቡ ነው እንጂ የተላው የገማው። አሁን እኮ የኛ social media ላይ ወጥተን ስንናገር ከተማ የምኖር ሰው እነዚህ ደግሞ ሀገር ሊያፋጁ ነው ተነስቷል ይሉናል። ለምን ከተማው ላይ ምንም የለም፣ ክፍለ ሀገር ላይ ነው ጉድ ተአምር እየተካሄደ ያለው። ወይ ደህና መንግስት የለ፣ ወይ ደህና ሀይምል ህዝብ የለ፣ ወይ አንድ የተማረ ሰው እዛ ጋር ሆኖ አይ ይሄ ነገር ጥሩ አይደለም፣ ለትውልዱ ምንድን ነው የምናስተላልፈው? ለሚመጣው ትውልድ ምንድን ነው ጭንቅላታችሁ ውስጥ የሚቀረጸው? እኛ ልጅ እያለን እኮ አባቶቻችን እንደዚህ ያደርጉ ነበር። እኛ ማህበረሰብ እንደዚህ ያደርግ ነበር። እኛ የ100 ዓመት ታሪክ አንስተን እየለፈለፍን አይደል እንዴ? አሁን ለሚመጣው ትውልድስ የዛሬ 25 20 ዓመት ምን ልኮን ነው? እቺ ሀገር ወዴት ነው እያመራች ያለችው? ህዝቡስ በዚህ ድንቁርና በዚህ ድድብና በሰው እንደ መንጋ የሚመራው ህዝብ ምን ሊሆን ነው? መጨረሻችን ምን ሊሆን ነው?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምኞቴ ነው። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ እንግዲህ ተከታተሉኝ ማለት ነው። እና ይሄ ቪዲዮ በጣም ነው ከልብ ነው ያሳዘነችኝ እናታችን በዚህ ደረጃ ይህን ያህል ሀገራችን ውስጥ እንደዚህ መጨካከን፣ በቪዲዮ ደግሞ እንደ ደህና ነገር ተሰብስበው ትልቅ ጀብድ እንደሚሰሩ ነገር እናታችንን ያኔ እናታቸው ልትሆን የምትችልን አዛውንት እንደዚህ አድርገው በድንጋይ ቀጥቅጦ መግደል ማለት ምን ማለት ነው? ምንድን ነው ከዚህ ልንማር የምንችለው? ትንሹም ትልቁም ወንዱም ሴቱም ከበዋት እንደዛ ሲቀጠቅጧት ወላሂ በጣም ነው የሚሰማው ማለት ነው። በጣም እንዴ ገና ለገና ያያት ሰው እንኳን እኮ የለም። ዝም ብሎ ገና ለገና ጅብ ጋለበች ተብሎ በዚህ ደረጃ እንደዚህ ተቀጥቅጣ መገደል የለባትም። ቢሆን እንኳን ብትጋልብ እንኳን እንደው ብታይዋት እንኳን አግላችሁ ወይ ከሀገር ማስወጣት ስትችሉ፣ ለብቻዋ የሆነ ቦታ ላይ ወይ ደግሞ ማድረግ ስትችሉ ይህን ያህል መጨካከን ለምን አስፈለገ? በጣም ነው ወላሂ የሚገርመው። እንዴ ወዴት እየሄድን ነው እኛ? ቆይ ግን ምን ህዝቤ ግን እውነቱ ጨርሰን ጨርሰን ወደ አውሬነት ተቀየሩ። ሱብሃነላህ። የት አለ ህግ እያስከበርኩ ነው የሚለውስ መንግስት የት አለ? ይቺ ሀገር ግን ሀገራችን ግን መንግስት አላት? እውነት መንግስት አላት? በጣም እኮ በጣም ነው ወላሂ የሚገርመው። በጣም ነው አንጀት ነው የሚበላው እንደዚህ አይነት ክስተት። ምንድን ነው? ቆይ ይህን ያህል ያጨካከነን አውሬ። እውነት ብዙ ሰዎች እንደዚህ ማለት ነው ከሰው ጋር ተመሳስለው አውሬ ናቸው። ውስጣቸው አውሬ፣ የአውሬ ጭካኔ፣ አውሬ እንኳን ይሻላል።
ምን አይነት ልብ ነው ያላቸው? ችሎታ ምን አይነት የጭካኔ ጭካኔ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት አውሬ አውሬ ህዝብ ነው ይሄን ድርጊት የሚፈጽም ማለት ነው። ሀገራችን ላይ የታወቀ ነው። መንግስት የለም፣ ህግ የለም። ይኸው እንደፈለጉ እንደፈለጉ ነው እየኖሩ ያሉት። ምስኪን ማህበረሰብ ይኸው እንደዚህ አንገቱን ቀርቅሮ እየተደበደበ እየተቀጠቀጠ ይገደላል። ማንም ስለሱ መብት ስለሱ ፍትህ ማንም ይጠይቅለት የለም። በነገራችን ላይ ይሄ ነገር በወለጋ ውስጥ ነው፣ ወለጋ ሀገር ነው ተብሏል። ብዙ ሰዎች ደግሞ መሬቷን ሊቀሟት ብለው ነው፣ መሬቷን ለመውረስ ነው እንደዚህ ያደረጓት ነው የተባለው። እና ማንም ሰው እንደዚህ ጅብ ስትጋልብ ያያት የለም። ግን እንደዚህ ቀጥቅጠው ሲገሏት ግን እያየን ነው። ይህንን ቪዲዮ ደግሞ ቆርጨዋለሁኝ፣ ያው ሙሉ ለሙሉ ያን ያህል ዩቲዩብ ስለማይፈቅድ ማለት ነው። እና በጣም ነው ያዘንኩት። ወዴት እየሄድን ነው? ወዴት እያመራን ነው? ቆይኛ ያለ ነው። ለልጆቻችን ምንድን ነው እያስተማርን ያለ ነው?
እሷ ካልፈራች ጅብን ያህል ነገር ወታ ለመጋለብ ላው ላይ ወታ ለመጋለብ ችሎታው ወይ ደግሞ ድፍረቱ ካላት እናንተ ምን ቤት ናችሁ? ይሄን ድርጊት የፈጸማችሁ ማለት ነው። እንደዚህ ቀጥቅጣችሁ የገደላችኋት ሰዎች እናንተ ምን አገባችሁ? ከአካባቢያችሁ ስትፈልጉ ማስወጣት ትችላላችሁ። ከአካባቢያችሁ ስትፈልጉ ማባረር ትችላላችሁ። ያን ያህል ፍርሃቱ ወይ ደግሞ ያን ያህል ጭካኔው ካላችሁ እሱንም ማለት ነው። ግን በጣም ያሳዝናል። አልፎ ተርፎ ጭራሽ በድንጋይ በድንጋይ አሰቃይታችሁ ይቺ ምንም የሌለ ምንም ደካማ የሆነችን አሮጊት እኔ እንጃ በጣም ብቻ ምን ማለት እንደምችል እራሱ አላውቅም። እና በጣም ይከብዳል። ሀገራችን ውስጥ ምን እየተካሄደ እንደሆነ ይኸው እንግዲህ በቪዲዮ እንደ ትልቅ ነገር ደግሞ እኮ እኔ በጣም የገረመኝ ነገር በቃ ትልቅ ነገር እንዴት ነው የሆነ ጉድ የሚያስብል ደስ የሚል ነገር ሰው እንደዚህ አይነት ቦታ ላይ እንደዚህ ሰው ተሰብስቦ እንትን የሚለው በጣም የሚያስገርም ነገር ሲሆን ነው አይደለም። ብቻ ግን ልቦናውን ይስጠን። ሀገራችንን ወዴት እየሄደች ወዴት እያመራች እንደሆነ ሀገራችን ውስጥ ያሉት ሰዎች ወዴት እያመሩ እንደሆነ አላቅም። በጣም ይከብዳል። መጨረሻው ምን ሊሆን እንደሚችል አላቅም በዚህ አይነት። ለማንኛውም ልቦና ይስጠን። እንግዲህ አላህ ሰላሙን ያወርድልን። ምስኪኖችን አላህ በሱ በረህመቱ አላህ ይጠብቃቸው። ገዳዮችማ እኮ ገዳዮች፣ ሌቦች፣ አጭበርባሪዎች እኮ ይኖራሉ። እንደነዚህ አይነት ሰዎች ግን ሞተው እንኳን ፍትህ አያገኙም ማለት ነው። ሲሞቱ እንኳን ምናልባት አሁን እሷ እንግዲህ እሷ አካባቢ ምንም አይነት ነገር ያው የገደሏትም ላይጠየቁ ይችላሉ። ዝም ብሎ ከመሬት ተነስተው ደግሞ ዝም ብሎ ማንም ካልወደድሽኝ ወይ ደግሞ የፍቅር ጥያቄ ካልተቀበልሽ ብሎ ባለፈው እንደገደላት ሰውዬ ተማሪዋን መጨረሻ ላይ በስራት ነው አይደለ? በስራት ነው እንትን ለሱ ፍርድ የተደረገለት። ለምን እንደዚህ ተቀጥቅጦ ለምን በእሷ ቦታ አሁን በእንደዚህ አይነቱ ቦታ ለምን ተቀጥቅጦ እሱ አይገደልም? ያ ቢሆን ቦታ ላይ ያኔ ቦታው ለሱ ይሆን ነበረ። ይሄ እንደዚህ አይነቱ ድርጊት ለሱ ቢሆን አይቆጭም። ምክንያቱም የሰው ነፍስ ነው ያጠፋው። ግን በቃ እኛ የሆነ በቃ እንጃ ምን እንዳለ ተምታቶብናል ሲጀመር ማለት ነው። ለማንኛውም እንግዲህ ልቦና ይስጠን ነው የምለው ማለት የምፈልገው አሁንም ቢሆን ምስኪኑን እንግዲህ አላህ ይጠብቀው። ስለተከታተላችሁኝ በጣም ነው የገረመኝ፣ በጣም ነው ያዘንኩት። መጨረሻው ምን ሊሆን እንደሚችል ማለት ነው። ለማንኛውም እንግዲህ አላህ ልቦና ይስጠን፣ በያለንበት አላህ ይጠብቀን። የአላህ ራህመት እዝነት ከኛ ጋር ይሁን አይለየን። እና ውድ ቤተሰቦች ለማንኛውም እንግዲህ ራሳችሁን ጠብቁ በያላችሁበት። ጊዜው ከፍቷል። ሀገራችን ያለው ነገር በጣም አስፈሪ ነው።
እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Like share አድርጉ። ይሄን አይነት ቪዲዮ እንደዚህ አይነቱን ነገር ማውገዝ መቻል አለብን። በጣም ማለት ነው። ዝም ብለን አይተን ማለፍ የለብንም። የኔስ እናት የኔስ ቤተሰብ ቢሆን ብለን ማሰብ መቻል አለብን እና ማውገዝ መቻል አለብን። Like share አድርጉ። ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።